በእርግዝና ጊዜ እኔን ጨምሮ ብዙዎች ከሚቸገሩባቸው ነገሮች ውስጥ አንዱ የወገብ ህመም ነው። ዛሬ ይሄ ለምን እንደሚፈጠርና ለመቀነስ ደግሞ ማድረግ ስለምንችላቸው ነገሮች እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁ ይቆዩ። የወገብ ህመም በአንዳንድ ሰዎች ላይ በመጀመሪያው 3 ወር ውስጥ ይጀምርና በአብዛኞቹ ላይ ደግሞ እስከ እርግዝናቸው ፍጻሜ ድረስ ይቀጥላል። ይህ ከሚሆንበት ምክንያቶች ውስጥ ደግሞ የመጀመሪያው በእርግዝና ጊዜ የሚመነጩ ሆርሞኖች ናቸው። ጽንሱ እያደገ ሲሄድ በአጠቃላይ joint ኦች የምንላቸው ወይም መገጣጠሚያዎቻችን ላላ እንዲሉ የሚያደርግ relaxin የተባለ ሆርሞን ይመነጫል። ይሄ እንግዲህ አገልግሎቱ ምንድነው? ጽንሱ እየገፋ በሄደ ቁጥር ቦታ በደንብ እንዲበቃው፣ በወሊድ ጊዜ ደግሞ እንደ ልብ አጥንቶቻችን እንዲታዘዙ፣ joint ኦቻችን እንዲላቀቁ ነው የሚያደርገው ማለት ነው። ታዲያ ይሄ ያለው side effect ምንድነው? ወገብ አካባቢ ያሉ አጥንቶች በተለይ ደግሞ ከጀርባ ያለው አከርካሪ አጥንት መካከል ክፍተት እንዲኖር ያደርጋል። አጥንቶችን የሚያግዙ ligament የምንላቸው በሙሉ እንዲላሉ ያደርጋል። ስለዚህ በዚህ ምክንያት ማንኛውም እርጉዝ ሴት ለወገብ ህመም የተጋለጠች እንድትሆን ያደርጋታል። ሁለተኛው ምክንያት በእርግዝና ጊዜ እንደምታውቁት ሆዳችን እየገፋ እየገፋ በሄደ ቁጥር፣ ማህፀን እየተለቀ በሄደ ቁጥር ክብደቱ ሌላ ጊዜ እንግዲህ ስንቆም ለምሳሌ ክብደታችን መሀል ለመሀል ከመሆን ይልቅ ወደፊት ይመጣል ማለት ነው። ሆዳችን ወደፊት ህፃኑ ባደገ ቁጥር ስለሚለጠጥ ማለት ነው። ከጀርባ ያሉት ደግሞ ቅድም እንደነገርኳችሁ በሆርሞኑ ምክንያት ላልተዋል አጥንቶቻችን። ስለዚህ ወደፊት የመለጠጥ ነገር ይኖራቸዋል። ምስሉ ላይ እንደምትመለከቱት ጀርባችን ላይ ጫና ስለሚያመጣ የወገብ ህመም እንዲፈጠር ያደርጋል። ሶስተኛው ምክንያት ደግሞ በእርግዝና ጊዜ የክብደት መጨመር ይኖራል። አንዲት ሴት ጤናማ ከሆነ እርግዝናዋ መጀመሪያ ከማርገዟ በፊት ከነበረው ኪሎ ላይ ከ9 እስከ 12 ኪሎ ግራም እንድትጨምር ይጠበቃል። ጀርባችን አጥንቶች ወይም spine ላይ ያሉት አጥንቶች ላልተዋል። እርግዝናው በገፋ ቁጥር ደግሞ ወደፊት እየተለጠጠ ተጨማሪ ጫና ፈጥሮባቸዋል። በዚህ ላይ ደግሞ ከእንደገና የክብደት ለውጥ ስለሚኖር ያንን ሰውነታችንን ለመሸከም ይከብዳቸዋል ማለት ነው። ስለዚህ በዛ ምክንያት የወገብ ህመሙ ሊባባስ ይችላል። አራተኛ ለዚህ ምክንያት ሊሆን የሚችለው ነገር ደግሞ ከጡንቻዎቻችን ጋር የተያያዘ ነው እና በሚገርማችሁ ሁኔታ እርግዝና እየገፋ በሚሄድበት ጊዜ በጣም ጠንካራ የሚባሉ ጡንቻዎች ሆዳችን ላይ ያሉት abdomen የምንለውን ከቦ ያለው ማለት ነው። ሰዎች ስፖርት የሚሰሩ ሰዎች six pack አላቸው የምንለው እና የሚታዩት ጡንቻዎች ማለት ነው። እነሱ ጡንቻዎች ለሁለት ይከፈላሉ ማለት ነው። ስለዚህ ያ ደግሞ ህመም አለው በራሱ፣ በትክክል support እንዳያደርጉም ያደርጋቸዋል። ወገባችንም እንደ ድሮ support የማያደርጉለትም ማለት ነው። ስለዚህ ሌላኛው የወገብ ህመም እንዲባባስ ወይም የወገብ ህመም ደግሞ እንዲፈጠር የሚያደርገው ምክንያት ይሄ ነው። በአምስተኛነት የሚቀመጠው ነገር ደግሞ ያው እርግዝና ከብዙ የ hormonal ለውጦች ጋር ይመጣል። እንደ ልባችን እንደ ድሯችን መሆን ካለመቻላችን ጋር ተያይዞ ጭንቀት ይኖራል ብዙ ጊዜ። ጥናቶች ደግሞ እንደሚያሳዩት ሰዎች በሚጨነቁበት ጊዜ አንገታችንና ጀርባችንን የሚያግዙ ጡንቻዎች እንዲሸማቀቁ፣ ጫና እንዲፈጠርባቸው ምክንያት ይሆናል ማለት ነው። ስለዚህ በዛ ምክንያትም ተጨማሪ የወገብ ህመም ይፈጠራል ወይም ደግሞ ያው የወገብ ህመሙ እንዲባባስ ሌላ ምክንያት ይሆናል ማለት ነው። በስድስተኛ ላይ የሚቀመጠው ያው ብዙ ጊዜ ያስተውላችሁ ከሆነ የወገብ ህመሙ የሚጨምረው እንቅስቃሴ በምታደርጉበት ጊዜ ወይ ከባድ ዕቃ ለማንሳት ወይ ጎንበስ በምትሉበት ጊዜ ነው። ስለዚህ ይሄ እንቅስቃሴ ማድረግ በራሱ የወገብ ህመምን ሊጨምር ይችላል ማለት ነው። ምክንያቱም እንዳልኳችሁ ወገባችን ላይ ያሉ አጥንቶች፣ ሌሎች ጡንቻዎቻችንም በእርግዝና ጊዜ ከፍተኛ የሆነ ጫና ላይ ስለሚሆኑ በዛ ላይ ደግሞ የእነሱን እርዳታ የሚያስፈልገው አይነት እንቅስቃሴ በምታደርጉበት ጊዜ ደግሞ የወገብ ህመሙ ሊባባስ ይችላል ማለት ነው። ይሄንን ስል ግን እንቅስቃሴ ማድረግ የለባችሁም እያልኩ አይደለም። እንዲሁም ከመፍትሄዎቹ ውስጥ አንዱ እንቅስቃሴ ማድረግ ነው። ስለዚህ በዚሁ ቤት ውስጥ ምን ማድረግ ትችላላችሁ የሚለውን ነገር እንመልከት። አንደኛ ማድረግ የምትችሉት ነገር ተመካሪ የሆነ posture እንዲኖራችሁ ማድረግ ነው። ይሄ by the way እኔ ላይም በጣም ችግር አለብኝ። ብዙ ሰዎች ጎብጠሽ ነው የምትሄጂው ይሉኛል። ግን በተቻለ መጠን ቀና ለማለት መሞከር፣ ቀና በምንልበት ጊዜና ቀጥ ብለን በምንቀመጥበት ጊዜ ወይ በምንራመድበት ጊዜ ለምሳሌ እንዲህ ከጎበጥን ወገባችን ላይ ተጨማሪ stress እናደርጋለን ማለት ነው። ስለዚህ ያንን ለመቀነስ ቀጥ ብሎ መቀመጥ፣ ቀጥ ብሎ መንቀሳቀስ ይኖርባችኋል ማለት ነው። ይህን ታዲያ ስታደርጉ ደረታችሁን ከፍ ታደርጋላችሁ፣ ቀጥ ትላላችሁ ማለት ነው። ትከሻችሁን ደግሞ ወደፊት እንደዚህ ከጣላችሁት ለምሳሌ ጀርባችሁ ላይ ተጨማሪ stress ትፈጥራላችሁ ማለት ነው። ስለዚህ በተቻለ መጠን ስትቀመጡ፣ ስትራመዱ እንደዚህ ቀጥ ብላችሁ ትከሻችሁ ወደኋላ አድርጋችሁ ለመንቀሳቀስ መሞከር ነው። በተጨማሪ ይሄንን አገጫችሁን ቀጥታ ከመሬቱ ጋር parallel ለማድረግ መሞከር። ስለዚህ ልክ እንደዚህ ማለት ነው። ሌላው በምትራመዱበት ጊዜ ወይም በምትቆሙበት ጊዜ ኪሏችሁን ሁለቱም እግሮቻችሁ እኩል ነው መሸከም ያለባችሁ። በተጨማሪ በምትቀመጡበት ጊዜ ለምሳሌ እዚህ ጋር እንደምትመለከቱት እግራችሁን ባታጣምሩት ይሻላል። እግራችሁን በምታጣምሩበት ጊዜ አሁንም ጀርባችሁ ላይ ተጨማሪ stress እየፈጠራችሁ ነው። የወገብ ህመምም ሊጨምር ይችላል። ለስራም ይሁን ለማንኛውም ነገር በምትቀመጡበት ጊዜ ከጀርባ ጀርባችሁን support የሚያደርግ ነገር መጠቀም፣ መደገፍ፣ ፊት ለፊት ምናልባት ኮምፒውተር፣ ጠረጴዛ ምናምን የምትጠቀሙ ከሆነ በሚመቻችሁ distance ወደ ራሳችሁ ማስጠጋት። ምክንያቱም እንዲህ ጎንበስ ባላችሁ ቁጥር ጀርባችሁ ላይ ጫና ስለምትጨምሩ ማለት ነው። ሁለተኛ ደግሞ heel ጫማዎችን አለማድረግ ነው። Heel ጫማ በምታደርጉበት ጊዜ ይሄም balance ያስታችኋል እና በትክክል ሰውነታችሁን እግሮቻችሁ እንዳይሸከሙ ያደርጋል። ይሄ ደግሞ ወገባችሁ ላይ ያለው ጫና እንዲጨምር ያደርጋል ማለት ነው። ስለዚህ heel ጫማ ባታደርጉ ይመከራል። ምናልባት የግድ heel ጫማ ማድረግ ካለባችሁ ደግሞ እንደዚህ አይነቶቹ ሙሉ የሆኑት heel ጫማዎችን ብትጠቀሙ ይመከራል ማለት ነው። ሶስተኛ አብዛኞቻችን የማናስተውለው ነገር ደግሞ ምንድነው? በእርግዝና ጊዜ ያው ጡቶቻችን መጠናቸው ይጨምራል። ስለዚህ የምንጠቀመው የጡት ማስያዣ በቂ የሆነ ትክክለኛ size የሆነ መሆን ያለበት። በጣም የሚያጣብቅ አይነት የጡት ማስያዣ የምትጠቀሙ ከሆነ ወገባችሁ ላይ ወይም ጀርባችሁ ላይ ያለውን ጫና ይጨምረዋል። ስለዚህ ትክክለኛ የሆነ size ያለው የጡት ማስያዣ መጠቀምም እንዳትረሱ። ሌላው እቃ በምታነሱበት ጊዜ፣ ይሄ እንግዲህ እርግዝና ቢኖርም ባይኖርም ለሁሉም ሰው የሚመከር ነገር ነው። እዚህ ጋር by the way እነዚህ ነገሮች ስመክራችሁ ምን ትዝ አለኝ? ዶክተር ሰላም ትዝ አለችኝ፣ chiropractor ሯ ማለት ነው። እና ብዙ ጊዜ በጣም ትመክራለች። ጎንበስ በምትሉ ጊዜ ሙሉ ሰውነታችሁን አጎንብሳችሁ ከእግራችሁ ሸብረክ ብላችሁ አንሱ እንጂ በወገባችሁ ብቻ ጎንበስ ብላችሁ እቃ ከማንሳት ተቆጠቡ። ይሄ እንግዲህ ወገባችሁ ላይ ያለውን ጫና ይቀንሰዋል ማለት ነው። ስለዚህ እሷ የምትላችሁ ቀጥ ብላችሁ ተራመዱ፣ እቃ ስታነሱ ተጠንቀቁ። ሌላው በምትተኙበት ጊዜ በጀርባችሁ ቀጥ ብላችሁ ከመተኛት ይልቅ በጎን ነው መተኛት ያለባችሁ። ይሄ by the way በእርግዝና ጊዜ ለሁሉም ሴት የሚመከር ምክር ነው። የሆነበት ምክንያት ከወገብ ህመሙ በተጨማሪ፣ ማለት ያው ወገባችን ላይ ተጨማሪ ጫና ከማድረጉ በተጨማሪ እርግዝናችን ከፍ እያለ በሄደ ቁጥር በጀርባችን ቀጥ ብለን በምንተኛበት ጊዜ ማህፀናችን ወደኋላ ጫና ይፈጥራል አይደለ? እዛ ጋር ደግሞ በጣም ወሳኝ የሆነ vein አለ፣ inferior vena cava የምንለው ማለት ነው። እሱ ላይ ጫና ያሳድራል ማለት ነው። ያ ደግሞ በበቂ ሁኔታ ወደ ማህፀን ደም እንዳይሄድ ያደርጋል። ህፃናችን ላይም ጉዳት ሊፈጥር ይችላል ማለት ነው። ስለዚህ በምትተኙበት ጊዜ በተቻለ መጠን በጎናችሁ መተኛት ይኖርባችኋል ማለት ነው። ሌላው ተኝታችሁ ከእንቅልፋችሁ ስትነሱ ደግሞ ወይም ደግሞ ለማንኛውም ነገር ጋለል ብላችሁ ከነበረ ለመነሳት ስትፈልጉ ቀጥታ ለምሳሌ በጀርባ ከሆነ ቀጥ ብላችሁ እንዲመነሳት የለባችሁ። መጀመሪያ ወደ ጎን ዞራችሁ ከዛ በኋላ መነሳት ነው ያለባችሁ። ከዛ መጀመሪያ እግራችሁን አስቀድማችሁ ከዛ በኋላ መቆም ማለት ነው። እንደዛ ነው ማድረግ ያለባችሁ። ይሄ ምንድነው ወገባችሁ ላይ ለምሳሌ በጀርባ ከተኛችሁበት ሙሉ ለሙሉ ብድግ ካላችሁ ወገባችሁ ላይ ያለው ጫና ይጨምራል ማለት ነው። የወገብ ህመምንም ይሄ ያባብሰዋል ማለት ነው። ሌላው የወገብ ህመም እንዲቀንስ ሊያግዛችሁ የሚችል ነገር እንግዲህ ወገባችሁን ማሳጅ ማድረግ ነው። ይሄ ግን ሲደረግ ጥንቃቄ ያስፈልገዋል። በጣም መጫንም የለባችሁም። ነገር ግን comfortable እንዲሆንላችሁ መጠን ብቻ ቀስ አድርጋችሁ የቤተሰብ አባላችሁ ሊሆን ይችላል ወይ ራሳችሁ ማሸት ትችላላችሁ። በተጨማሪ ደግሞ የወገብ ህመሙን ለመቀነስ በረዶ ወይም ቀዝቃዛ ነገርም መጠቀም ትችላላችሁ። መጀመሪያ በቀዝቃዛ ነገር የሚያማችሁ ቦታችሁ ላይ፣ ያው ብዙ ጊዜ የተለመደው በረዶ ነው፣ ከዛ የተሻለ ነገር አይኖርም። በሱ መያዝ ትችላላችሁ። ይሄ የሚጠቅመው እንግዲህ ወገባችሁ አካባቢ ላይ የተቆጡ ጡንቻዎች ካሉ ያንን inflammation የምንለውን ነገር ለመቀነስ ያግዛችኋል ማለት ነው። ከዛ በኋላ ደግሞ በቀዝቃዛው ትንሽ ደቂቃ ከያዛችሁ በኋላ ቀጥላችሁ ደግሞ በሙቅ ውሃ መያዝ ነው ቦታውን። ይሄ እንግዲህ እንደዚህ አይነቶቹን መጠቀም ትችላላችሁ። ወገባችሁ ላይ በተለይ የተቆጡ የታመሙ ጡንቻዎችን ህመማቸው እንዲቀንስ ለማድረግ ያግዛል ማለት ነው። ስለዚህ እንዳልኳችሁ መጀመሪያ በቀዝቃዛ የሚያማችሁ ቦታ ላይ በበረዶ መያዝ፣ ከዛ በኋላ ደግሞ በሙቅ ውሃ አድርጋችሁ በመያዝ ህመሙን መቀነስ ወይም ማስታገስ ትችላላችሁ ማለት ነው። ሌላው ወገብ ህመምን ለመቀነስ የሚያግዝ ነገር ለብ ባለ ውሃ መታጠብ፣ ለብ ባለ ውሃ ውስጥ መዘፍዘፍ ሊቀንስላችሁ ይችላል። በተጨማሪ ቅድም እንግዲህ እንዳልኳችሁ የአካላዊ እንቅስቃሴን ማብዛት ወይም ደግሞ ከአቅም በላይ መስራት የወገብ ህመምን ሊጨምር ይችላል። በተቃራኒው ደግሞ ምንም አይነት ደግሞ የአካላዊ እንቅስቃሴ አለማድረግም ጥሩ አይደለም፣ የሚመከር ነገር አይደለም እርግዝና ላይ። ስለዚህ የተመጠነ የአካላዊ እንቅስቃሴ ማድረግ አለባችሁ ማለት ነው። ይሄ ደግሞ የወገብ ህመማችሁ እንዲቀንስ ያግዛችኋል። ይሄንን ግን ስታደርጉ ቢቻል ሐኪም አማክራችሁ ቢሆን ይመረጣል እና በእርግዝና ጊዜ ደግሞ ቀለል ያሉ exercise ኦች ለምሳሌ walk ከማድረግ መጀመር ትችላላችሁ። የተለያዩ ደግሞ YouTube ቪዲዮዎችም application ኖችም ምናምን አሉ በእርግዝና ጊዜ የሚሰራ የአካል እንቅስቃሴን የሚያሳዩ ግን ይሄንን ስታደርጉ አንደኛ በአቅማችሁ መሆን አለበት። መስራት እችላለሁ ወይ ብላችሁ ደግሞ ሕክምና ባለሙያ ማማከር አለባችሁ። ምክንያቱም አንዳንዴ ምንም አይነት እንቅስቃሴ እንድታደርጉ የማይመከርበት ሁኔታዎች ስላሉ እነሱ ካሉባችሁ እንቅስቃሴ ማድረግ ስለሌለባችሁ ማለት ነው። ከዛ ውጭ ግን አካላዊ እንቅስቃሴ ማድረግ በጣም ጠቃሚ ነገር ነው። የወገብ ህመምንም ይቀንሳል። ሌላውና የመጨረሻው አማራጭ ደግሞ የህመም ማስታገሻዎችን መጠቀም ነው። የህመም ማስታገሻ በእርግዝና ጊዜ actually ማንኛውም አይነት መድኃኒት በእርግዝና ጊዜ መውሰድ በአጠቃላይ አይመከርም። በተለይ በተለይ በመጀመሪያው 3 ወር ውስጥ፣ ከዛ በኋላም ደግሞ በአጠቃላይ የሚመከር ነገር አይደለም። እና by the way በዚህ ዙሪያ በእርግዝና ጊዜ በፍጹም መውሰድ ስለሌለባችሁ መድኃኒቶች የሰራሁት ቪዲዮ እዚህ ጋር አለላችሁ፣ ሄዳችሁ ብታዩት ደስ ይለኛል። Anyways ግን ግዴታ ማስታገሻ መጠቀም ካለባችሁ በእርግዝና ጊዜ የተሻለና safe ነው ወይም ደግሞ እንደ ማስታገሻ የተሻለ ነው የሚባለው ፓራሴታሞል ነው። ግን ይሄንንም በጣም በከፍተኛ ደረጃ መውሰድ የለባችሁም። ስለዚህ የሕክምና ባለሙያ አማክራችሁ ህመሙ በጣም ከባድ ከሆነባችሁ መውሰድ ትችላላችሁ ማለት ነው። እሺ፣ ስለዚህ ዛሬ በእርግዝና ጊዜ ብዙዎችን ስለሚያጋጥመው የወገብ ህመም መንስኤና እንዴት አድርጋችሁ ደግሞ ማሻሻል እንደምትችሉ የሰራሁት ቪዲዮ ይሄንን ይመስል ነበር። ምናልባት መጥቀስ የነበረብኝ የረሳሁት ነገር ካለ ወይም ደግሞ ጥያቄ የፈጠረባችሁ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። ማዛሬን እስካሁን ድረስ subscribe ካላረጋችሁ like፣ share፣ subscribe ማድረግ እንዳትረሱ። ለዛሬ ያዘጋጀላችሁ ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።